የመልካም ጤና እመቤታችን የቬላንካኒ ባዚሊካ። ወደ ፈረንሳይ ሲያቀኑ ሉርድ ማርያም ያነሳሉ። ወደ ፖርቹጋል ከሄዱም ፋጢማ ማርያም ያነሳሉ። ከአውሮፓ ወጣ ብለው ወደ ሰሜን አሜሪካም ካቀኑ የሜክሲኮዋን ጓዳሉፔ ማርያምን ያነሳሉ። ታዲያ ወደ እስያ ከመጡና ህንድን ከጎበኙ ሳያነሱ የማያልፉት የቬላንካኒን ባዚሊካ ነው።
Nobis Maria. Nos in
ውድ በሰላም ካቶሊክ ቴሌቪዥን የቤተ ክርስቲያን ቅኝት ተመልካቾቻችን እንደምን ሰንብታችኋል? በዛሬው ዓለም አቀፍ የቤተ ክርስቲያን ቅኝታችን ርዕሰ ሊቃነ ጳጳሳት ቅዱስ ዮሐንስ ጳውሎስ ዳግማዊ የምስራቋ ሉርድ እያሉ ስለሚጠሯት የመልካም ጤና እመቤታችን የቬላንካኒ ባዚሊካ ልናስቃኛችሁ ወደድን። አብራችሁን ቆዩ።
Nobis Maria. Nos in
በህንዷ ደቡባዊ ግዛት ታሚል ናዱ ዋና ከተማ በሆነችው ቬላንካኒ ይገኛል የመልካም ጤና እመቤታችን ባዚሊካ። በእዚያ ውስጥ ከሚገኙ የድንግል ማርያም መቅደሶች ትልቁ እንደሆነ የሚነገርለት ሲሆን በየዓመቱም ከ10 ሚሊዮን በላይ ነጋዴያን ወደዚሁ ከ500 ዓመት በላይ ታሪክ ወዳለው ባዚሊካ መንፈሳዊ ጉዞ ያደርጋሉ። የመልካም ጤና እመቤታችን ቬላንካኒ ባዚሊካ በህንድ አገር ለብዙ ሃይማኖት ተጓዦች ካሉ ማረፊያዎች መካከል አንዱ ነው።
Nobis Maria. Nos in
የዚህ ባዚሊካ አመሰራረት በ16ኛው ክፍለ ዘመን ከተፈጠሩ ሶስት ተአምራት ጋር የተገናኘ እንደሆነ ይነገራል። የመጀመሪያው ተአምር አንድ እረኛ ለሰዎች ወተት ለማድረስ በሚጓዝበት ጊዜ ሕፃን የታቀፈች እናት በመንገድ አጋጥመው ለልጇ ወተት ትጠይቀዋለች። ልጁም ቀንሶ ከሰጣት በኋላ መንገዱን ይቀጥላል። ወተቱን ካደረሰና የወተት ማስቀመጫውን ባዶ ካደረገ በኋላ ወደ ቤቱ ይመለሳል። በዚህ ወቅት ግን ባዶ አድርጎት የነበረው የወተት መያዣው ሙሉ መሆኑን ያስተውላል። ሁለተኛው ታምር ለአንድ ወተት ለሚሸጥ አካል ጉዳተኛ ልጅ ማርያም መገለጧን የሚያሳይ ሲሆን ልጁም ለሕፃኑ ወተት ከሰጠ በኋላ ማርያም ልጁን ሌላ ከተማ ወደሚገኝ ሰው ትልከውና መቅደስ እንዲሰራ መልእክት ታስልክበታለች። ልጁም መልእክቱን ሲያደርስ ከአካል ጉዳተኝነቱ በመዳኑ በመልካም ጤና እመቤታችን ስም መቅደስ ይሰራል። ይህ የሆነው በ16ኛው ክፍለ ዘመን መጨረሻ ላይ ነበር። በሦስተኛ ደረጃ የታየው ታምር ፖርቹጋላውያን በመርከብ ሲጓዙ ኃይለኛ ዝናብና ነፋስ መርከባቸውን ሊጥለው ይደርሳል። በዚህም ጊዜ የባህሯ ኮከብ እመቤታችን እርጅን እያሉ መማፀን ይጀምራሉ። በዚህም ጊዜ ማዕበሉ ከመቅጽበት ጸጥ ይላል። 150 ተጓዦችን የያዘችውን መርከብ ማንም ሳይጎዳባት ጉዞዋን ትቀጥላለች። ታዲያ እነዚህ ፖርቹጋላውያን መርከበኞች የመልካም ጤና እመቤታችንን ውለታ በማስታወስ በዚያ መንገድ ባለፉ ቁጥር ለቤተ ክርስቲያኗ ማሰሪያ የሚሆን የተለያዩ ቁሳቁሶችን በማምጣት መቅደስ ብቻ የነበረችውን ቤተ ክርስቲያኗ እንድታድግና በተለያዩ ጊዜያትም ማሻሻያዎችና ማስፋፊያዎች እንዲደረግላት ትልቅ አስተዋጽኦ አበርክተዋል። ምንም እንኳን የባዚሊካው የህንፃ አሰራር ጥበብ አሁን ላይ በ18ኛውና በ19ኛው ክፍለ ዘመን ላይ በብዛት ጥቅም ላይ የዋለው የጎቲክ ህንፃ አሰራር ጥበብ የሚታይበት ቢሆንም የመጀመሪያው የግንባታ አሰራር ግን በእነዚህ ፖርቹጋላውያን መርከበኞች እንደነበር ይነገራል።
Nobis Maria. Nos in caelo. Nobis Maria. Quam Iesus
የእመቤታችን ባዚሊካ ቅድስት ድንግል ማርያም ወተት ለሚያደርሰው ልጅ በተገለጠችበት ቦታ እንደተሰራ የሚነገር ሲሆን፣ ማርያም የህንዳውያንን ሳሪ የተባለ ልብስ ለብሳ ከምትገኝባቸው ሁለት ቦታዎች አንዱ ይኸው ባዚሊካ እንደሆነ ይነገራል። ባዚሊካው ለንግደት ተጓዦች ማረፊያ የሚሆን ሲሆን፣ በተለይም በገና ወቅት በተለያዩ ቋንቋዎች ጸሎት የሚደረግበት ነው። ባዚሊካው በ16ኛው ክፍለ ዘመን አጋማሽ ላይ አንዲት አነስተኛ ቤተ ጸሎት በመሆን ሲሆን ምስረታውን የጀመረው በፈረንጆቹ 1771ም ቁምስና ለመሆን በቅቷል። በ1926ም ርዕሰ ሊቃነ ጳጳሳት ቅዱስ ዮሐንስ 23ኛ የትንሽ ባዚሊካነት ማዕረግ ሰጡት። የቬላንካኒ ባዚሊካ የፊት ገጽታ ልዩ በሆነ መልኩ የድንጋይ ግንባታው የተካሄደ ሲሆን፣ በተለያዩ ምስሎች ያጌጡ መስተዋቶችም የሚታዩበት ነው። ከዚህም ባለፈ የተለያዩ መንፈሳዊ ሰዎች ሐውልቶችም ይታያሉ። የባዚሊካው ደቡባዊ ክፍል በ20ኛው ክፍለ ዘመን ላይ በቬላንካኒ ተልእኮ ጉዳይ ላይ ኢየሱሳውያንና ፍራንሲስካውያን ለማስማማት በሚል በጽንሰታ ማርያም ቤተ ክርስቲያን የነበሩ መንፈሳዊ ሐውልቶች እንዲመጡ የተደረገ ሲሆን፣ ከዋናው መቅደስ በስተቀኝና በስተግራም ማስፋፊያዎች ተደርገውለታል። የመልካም ጤና እመቤታችን ሐውልት የሚገኘው ከዋናው መቅደስ በስተጀርባ ሲሆን፣ የእመቤታችንን ጥበቃ ለሚሹ የንግደት ተጓዦችም መንገድ የሚያሳይ የመቀበያ ቦታ ተሰርቶለታል።
Nobis Maria. Nos in caelo.
በ1961 ከኮንክሪት ሲሚንቶ የተሰራ ማዕከላዊውና ጥንታዊው መቅደስ በነጭ እብነበረድ የተተካ ሲሆን፣ ከ1974 እስከ 1975ም የሌላ ቋንቋ ተናጋሪ ምዕመናን ለማስተናገድ ማስፋፊያ ተደርጓል። ማስፋፊያው ሲሰራም በፈረንሳይ የሉርድ ባዚሊካን እንዲመስል ተደርጎ ነው። የባዚሊካው ዋና መቅደስ በድንግል ማርያምና በልጇ ኢየሱስ ክርስቶስ ታሪክ ላይ የሚያጠነጥኑ የተለያዩ ውብ ምስሎች የተሞላ ነው። ከዚህም ባለፈ የባዚሊካው ውስጠኛ ክፍሎች ከመጽሐፍ ቅዱስ በተወሰዱና በተለያዩ ታሪኮች የተዋቡ ምስሎች የያዙ መስታወቶች የሚገኙበት ሲሆን፣ ግድግዳውም በእመቤታችን ማርያምና ኢየሱስ ክርስቶስ ምስሎች ያጌጠ ነው። እመቤታችን ድንግል ማርያም ስትፈውስና ስታጽናና የሚያመላክቱ ምስሎች ከባዚሊካው ስያሜ ጋር የሚገናኙና የሰውንም ትኩረት የሚስቡ ናቸው። በባዚሊካው ውስጥ የሚታዩ መንፈሳዊ ስዕሎች የህንድ ጥንታዊ ስነ ስዕል እና የአውሮፓውያን አሳሳል የሚንጸባረቅባቸው ሲሆን፣ ለተመልካቾችም በደማቅ ቀለማቸው ቀልብን ከመሳብ ባለፈ የአካባቢውን ጥንታዊ የስነ ስዕል ጥበብና የክርስትና አስተምህሮቶች ለማሳየት የሚጠቅሙ ናቸው። የባዚሊካው የህንፃ አሰራር ጥበብ የጎቲክ ስነ ህንፃን አሰራር የተከተለ ሲሆን፣ ደቡባዊ ክፍል በፈረንጆቹ 1928፣ ሰሜናዊውም በ1933 ማስፋፊያ ተደርጎላቸዋል። በውስጡ ሶስት ቤተ ጸሎቶችን፣ የእመቤታችንን ውሃ ማጠራቀሚያ፣ የቤተ ክርስቲያኑ ሙዚየም፣ የመስቀል መንገድና የካህናት ማረፊያ የሚገኙበት ሲሆን፣ በቀይ ምንጣፍ ከተሸፈነው የባዚሊካው ጣሪያ በስተቀር ሙሉ ቤተ ክርስቲያኑ ነጭ ቀለም ተቀብቷል።
Nobis Maria. Nos in caelo.
የመልካም ጤና እመቤታችን ባዚሊካ በየዓመቱ ከ20 ሚሊዮን በላይ ነጋዴያን ከመላይቱ ህንድና ከተለያዩ የዓለማችን ክፍሎች የሚጎበኙ ሲሆን፣ ከነዚህም 3 ሚሊዮን የሚሆኑት በተለይም እመቤታችን ቅድስት ድንግል ማርያም ከልጇ ጋር በተገለጠችበት ቀን የሚመጡ ናቸው። የቬላንካኒ ባዚሊካ በተለይም ክብረ በዓሉ በሚከበርበት በፈረንጆቹ ሴፕቴምበር ወር ላይ ደምቆ የሚታይ ሲሆን፣ ከዚህም ባሻገር ከህዳር እስከ የካቲት ባለው ጊዜ ውስጥም በርካታ ጎብኚዎችን ይቀበላል። ስለ ቬላንካኒ ባዚሊካ ብዙ የሚባሉ ነገሮች ያሉ ሲሆን፣ ለአብነትም የመልካም ጤና እመቤታችን የሚለው ስም የተሰጠው በአካባቢው የሚኖሩ ነዋሪዎች ለበርካታ ክፍለ ዘመናት ከበሽታና ከብዙ ክፉ ነገሮች የጠበቃቸው ቅዱስ መንፈስ እንዳረፈባቸው ሲታመን የነበረ በመሆኑ ነው።
የቬላንካኒዋ እመቤታችን ማርያም ታምራት በአካባቢው ብቻ ሳይሆን በህንድ አገር በሙሉ የሚታወቅ ሲሆን ከሀገሪቷ የተለያዩ ክፍሎችም በርካቶች ወደዚህ ባዚሊካ ይመጣሉ። ታዲያ ከሀገሪቷ የተለያዩ ክፍሎች የሚመጡት የክርስትና ሃይማኖት ተከታይ የሆኑ ብቻ ሳይሆን በሺዎች የሚቆጠሩ የሌላ እምነት ተከታዮች ለአብነትም የሂንዱና እስልምና እምነት ተከታዮች ናቸው። እነዚህም የእስልምናና ሂንዱ እምነት ተከታዮች በቬላንካኒ ባዚሊካ ወደምትገኘው የመልካም ጤና እመቤታችን በመጓዝ አንዳንዶች ከህመማቸው ሲፈወሱ፣ ሌሎችም ሰላምና ተስፋን አግኝተዋል። አሁንም በርካታ ቁጥር ያላቸው የሌላ እምነት ተከታዮች ወደዚህቹ የመልካም ጤና እመቤት ቬላንካኒ ባዚሊካ ፈውሷንና ሰላሟን እንዲሁም መጽናናቷን ፍለጋ ይመጣሉ። ይህን ጉዳይ አስመልክቶም በአርጀንቲና የላ ፕላታ የቀድሞ ሊቀ ጳጳስና በቫቲካን የዶክትሪን ቢሮ ኃላፊ ካርዲናል ቪክቶር ማኑኤል ፈርናንዴስ የካቶሊክ ቤተ ክርስቲያንን ምስጢራትን ስላልተጠመቁ መቀበል ያልቻሉ ሰዎች የጌታችንን እናት መጽናናት ከማግኘት አይከለከሉም ሲሉ በአንድ ወቅት ተናግረዋል። ካርዲናሉ በአካባቢው የመልካም ጤና እመቤታችን ኃይል ይሰራል በሚባለው ጉዳይም በእምነት ወደዚህ መቅደስ የሚጓዙ ተጓዦች የሚያገኙት ፈውስ በቦታው የመንፈስ ቅዱስ መስራትን ይጠቁማል ሲሉ ተናግረዋል። ወደዚህ ባዚሊካም የስጋና የመንፈስ ፈውስን ፍለጋ የሚመጡ ሰዎች በተደጋጋሚ የሚጸልዩትና የቬላንካኒ እመቤታችንን ጸሎት ተብሎ የተሰየመ አንድ ጸሎት አለ። ጸሎቱም የተቸገሩ ሰዎች ደጓ እናት ሆይ በሚያስፈልገኝ ነገር ሁሉ ላይ ጥበቃሽ አይለየም በማለት የሚጸልዩት ነው። በቬላንካኒ ባዚሊካ ሌላው የሚታየው ልዩ ነገር ምዕመናን ለመልካም ጤና እመቤታችን ጥበቋን በመሻት ጸሎት ሲያደርጉ በእንብርክክ በመሄድና በመጸለይ ሲሆን ጥበቃዋን ያገኙ ወዳጆቻቸውና ቤተሰቦቻቸው ከክፋት የተጠበቀላቸው ለክብር መገለጫና ቃል የገቡትንም ለማሟላት በሚል ጸጉራቸውን ይላጫሉ።
Nobis Maria. Nos
ተመልካቾቻችን፣ በዛሬው የቤተ ክርስቲያን ቅኝት ፕሮግራማችን የምስራቋ ሉርድ የመልካም ጤና እመቤታችን በመባል ስለምትታወቀውና እንዲሁም በህንዷ ደቡባዊ ግዛት ታሚል ናዱ ዋና ከተማ በሆነችው ቬላንካኒ ስለምትገኘው ባዚሊካ ባያችሁት መልክ አስቃኘናችሁ። በሌላ የቤተ ክርስቲያን ቅኝት ፕሮግራም እስከምንገናኝ ቸር ያቆየን እያልን በዚሁ ተሰናበትን።
Nobis.